السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚያ ለጋምቦ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ጓደኞቼ ዛሬ አንድ ቪዲዮ ይዤ መጥቻለሁ። እሱ ምንድነው? ከእርጥብ ቃሪያ እንዴት ድቁስ ማዘጋጀት እንችላለን፣ በተለይ አረብ ሀገር ያለ ነው። እናም ጓደኞቼ እንደምታዩት እርጥብ ቃሪያ ገዝቼ በደንብ ቀንጥሼ አጥቤዋለሁኝ። ከዛም ነጭ ሽንኩርት አለኝ እዚህ ጋር፣ ጨውና ዘይት ዘይቱን አለኝ። እናም ጓደኞቼ ቃሪያውን ትንሽ በቡኻሪ እንትን ማለት አለብን፣ ትንሽ መብሰል አለበት። አንደኛ በጣም እንዳያቃጥል፣ ሁለተኛ ደግሞ ስንፈጨው የሆነ እንትን በደንብ እንትን ይላል፣ ድቅቅ ይላል። እናም ይህንን ወስደን እዚህ ቡኻሪ ላይ ለ10 ደቂቃ ያክል እናበስለዋለን ማለት ነው። ለ10 ደቂቃ ያክል እንደዚህ እንትን እንለዋለን። ከዛ ደግሞ ይሄ ጨውን ጨምርበታለን እና ኢሙን ሳይሆን ጥሬ ጨው ማለት ነው። ለምን እንትን ይልልናል፣ ውሃውን ውሃ አይይዝም። ውሃውን ምጥጥ እንዲያደርግ ነገር እያደርግልናል። እናም 10 ደቂቃ ያክል እንደዚህ አብስለ ነው። ከዛም እንዴት እንደምናዘጋጀው አሳያችኋለሁኝ። እስከ መጨረሻው ድረስ ተከታተሉኝ። እሺ ጓደኞች፣ እንደዚህ አድርጋችሁ ከፈጫችሁ በኋላ ጨው ትጨምራላችሁ። ቢያንስ ለ10 ደቂቃ ያክል እንደዚህ በደንብ ከፈጨ ነው። በነገራችን ላይ ጨውም ጨምሩበት። ቲማቲምን መጨመር ትፈልጋላችሁ። ስለዚህ የሚያቃጥል ነገር ለምትፈልጉ ልጆች እንደዚህ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። ፍሬውን በደንብ ድቅቅ ይላል። ምክንያቱም በቡኻሪ አድርጋችሁ ትንሽ ሰዓት ማብሰል አለባችሁ ማለት ነው። ተወዱታላችሁ። ማን ይጠፋዋል እንዳትሉኝ፣ ያው ያወቁትን ማሳወቅ ምንም ችግር ስለሌለው ነው። እንደምታዩት በቃ በጣም ቆንጆ በርበሬ ሆነልን ማለት ነው። በቃ ይህንን አስቀምጠን ፍሪጅ ውስጥ መጠቀም እንችላለን። በነገራችን ላይ ቲማቲም ከፈለጋችሁ ደግሞ ሌሎች ቅመሞችን ምርጥ ቅመሞች ጨምራችሁ ምርጥ ድቁስ ማዘጋጀት ትችላላችሁ። እንደምትወዱት ተስፋ አደርጋለሁ። Like፣ subscribe እና share ማድረጋችሁን አትርሱ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።